ደቦት እንስራ ውጣ ኮበሌ ሸንሽንን ሸንሸን እያልን ጃሌ ጉብሌ አትፍሬ መጣን ከደጅሽ ቤትና አዝመራውን ጎረጎባሽ።
የሌሉ ደኖች እየወጡ፣ የሌሉ የተፈጥሮ ተደብቀው የነበሩ በመሬት ውስጥ ያሉ የተፈጥሮ ደኖች እየወጡ ነው ያሉ። እዚያም ደግሞ እንደገና አፈሩ በየጊዜው ስናርሰው በጎርፍ ምክንያት ሲንሸራተት የነበረው በዚያው ባለበት ሲቆም እህሎች በደንብ ያፈሩልናል። እህሎች በደንብ ነው የሚያፈሩልን እና መሬት ራሱ ልቡን እያገኘ ነው ብንል አንሳሳትም።
ባር ላይ 314 ሄክታር እርከን ተሰርቷል። እንዲሁም trench ወደ 7311 የውሃ ማስረጊያ የተሰራበት ሁኔታ ነው ያለው። እንደዚሁም ክትር ወይም ቦረቦር ማዳን ወደ 6 ኪሎ ሜትር ያክል ተሰርቷል። መቀልበሻም 13.75 ኪሎ ሜትር ተሰርቷል። እንደዚሁም ማፋሰሻ ወደ 16 ሜትር ያክል የኪሎ ሜትር ያክል የተሰራበት ሁኔታ ነው ያለው እና የተፈጥሮ ሀብት ንቅናቄው በአሁኑ ላይ ያው በተሻለ መልኩ የህብረተሰብ ተሳትፎም ሆነ ስራው ያው እንደቀጠለ ያለበት ሁኔታ ነው ያለ። በተለይ በወል መሬቶች ላይ ወጣቶችን አደራጅቶ ወደ ስራ ለማስገባት በማድለብ፣ በንብ እርባታ፣ በእንስሳት እርባታ እንደዚሁ ተደራጅተው በደን ተከላም እንዲገቡ ለማድረግ ህብረተሰቡ እየተስማማ ውል እየያዘ ያለበት ሁኔታ ነው ያለው። ለዚህም ደግሞ ለተሰራው የተፈጥሮ ሀብት ስራ በእጽዋት ለማጠናከር በአሁኑ ወቅት በከፍተኛ ደረጃ የችግኝ ጣቢያዎች እየተቋቋሙ ችግኝ እየተፈላ ያለበት ሁኔታ ነው ያለው።